ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የጤፍን ዳቦና የጤፍን ኬክ እንዴት እንደምንሰራ የምናይበት ቪዲዮ ነው። እስከ መጨረሻው ቪዲዮን ይከታተሉ። በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንግዲህ እንደምታውቁት ጤፍ ለጤና በጣም ጠቃሚ ነገር ነው። እንደገና በሀገራችን የሚበቅል፣ በቀላሉ በሀገራችን የምናገኘው፣ እንደገና ለብዙ በሽታ ጥሩ መፍትሄ ስለሆነ ይህንን ብናዘጋጅና ብንጠቀም፣ በዓላትን ሲሆኑ የምንጋግረውን ድፎ ዳቦ እንደዚህ በጤፍ ብንተካ፣ በስንዴ ፋንታ ጤፍን ብንተካ ጤና ነው ብዬ አስባለሁኝ። እንዲሁም diabetics፣ በደም ብዛት በሽታ ያለብን ሰዎች ይህንን ብንለምድ፣ የጤፍን ኬኩንም ዳቦውንም ገንፎውንም ሁሉንም በጤፍ በገብስ ብናደርገው ሙሉ ጤናችን የተጠበቀ ይሆናል ማለት ነው። እስቲ ሞክሩት። ይሁት እንደምታዩት soft የሆነ ቆንጆ ኬክ ነው ያዘጋጀሁት። እኔ እንግዲህ በጣም ኬክ ስለምወድ፣ እንግዲህ እንደኔ ኬክ የምትወዱ ሰዎች እባካችሁ ይህንን ስሩና ተጠቀሙ ነው የምለው። ከትኩስ ሻይ፣ ከቅመም ሻይ ጋር እንዴት እንደሚጣፍጥ እንግዲህ ይህንን እኛ ባለፈው እሁድ በዚህ መንገድ አዘጋጅተን ተጠቅመናል። ጤፋችንን እንግዲህ ይኸው እንደዚህ እያደረግን መጠቀም እንችላለን ማለት ነው። በዚህ አጋጣሚ በዛሬ ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁኝ። ጥያቄና አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ። ጥያቄያችሁንም ለመመለስ ready ነኝ። እዩት ዳቦ እንዴት እንደሚያምር፣ ready ነኝ። በዚሁም አጋጣሚ ብዙ ጥያቄዎቻችሁን ያልመለስኩላችሁ ሰዎች እመልሳለሁኝ። ጊዜ ስላልነበረኝ ነው፣ እመልሳለሁኝ። በትዕግስት ጠብቁኝ። በተረፈ ይህን የመሰለ ዳቦ ለመጋገር እንግዲህ ወደ አሰራሩ እንሂድ። አመሰግናለሁ። አሁን እንግዲህ የተጠቀምኩት ከጤፉ ዱቄት ጋር wholemeal ተጠቅሜያለሁ። Wholemeal ኡ አንድ የሻይ ሲኒ 4 የጤፍ ዱቄት ነው የተጠቀምኩትኝ። የጤፍ ዱቄቱን አምሸዋለሁ፣ ትንሽ ሞቅ ሞቅ አድርጌዋለሁኝ። ጤፍ በባህሪው የመቅለጥና የመጣበቅ ባህሪ ስላለው ያንን ፈታ ያደርግልናል ማመሱ ብዬ አስቤያለሁኝ። አሁን እንደገና ጥቁር አዝሙድ አንድ የሾርባ ማንኪያ፣ ነጭ አዝሙድ አንድ የሾርባ ማንኪያ ተጠቅሜያለሁኝ። እንዲሁም dry fruit ኦችን ተጠቅሜያለሁ፣ እንደ cranberry የመሳሰሉት ተጠቅሜያለሁ። እዚህ ጋር ደግሞ የ seed ኦችን፣ የ sunflower seed ንና የዱባ ፍሬን ጨምሬያለሁኝ። እነዚህ ነገሮች ለጤናችን በጣም ይጠቅሙናልና እንደዚህ እያዋሃድን ብንጠቀማቸው ጥሩ ነው። አሁን 2 የሾርባ ማንኪያ የሚሆን እርሾ፣ የፈረንጅ እርሾ ተጠቅሜያለሁኝ። እናንተ የጤፍ እርሾ ካላችሁ የጤፍ እርሾ መጨመሩ አማራጭ እንደ አማራጭ ሳይሆን በጣም better ነው። እኔ ለእንጀራ ብቻ ስላለኝ እንጀራ ላይ ስላቦካሁት አላገኘሁም፣ ለዛ ነው። አሁን እነዚህ ነገሮችን ከደበላለኩኝ በኋላ በመቀጠል ደግሞ ጨው ጨምራለሁ። ጨው ያው በእናንተ ፍላጎት፣ መጠኑ በእናንተ ፍላጎት መጨመር ይቻላል ማለት ነው። አሁን ጨው እንደዚህ ከጨመርኩኝ በኋላ ዘይት አንድ 2 የሾርባ ማንኪያ የሚሆን ዘይት እጨምራለሁ። እናንተ ዘይትን በፍላጎታችሁ መጨመርም አለመጨመርም ይቻላል። ምክንያቱም ዘይት ያው እንደምታውቁት ተወዶ አይደለ? አገር ቤት እኮ ዘይት አይገኝም፣ እንኳን ለዳቦ ለወጥም ስለማይገኝ ግዴታ አይደለም፣ አለመጨመርም ትችላላችሁ ማለት ነው። አሁን እንደዚህ ተልባ ደግሞ ተልባ፣ የታመሰ ተልባ አንድ የሾርባ ማንኪያ ተልባ ተጠቅሜያለሁኝ። ባይታመስም ጥሬ መሆን ይችላል። እዚህ ጋር አዲስ ነገር ደግሞ የጨመርኩት ምንድነው? ቆንዶ በርበሬ። ቆንዶ በርበሬ አንድ የሾርባ ማንኪያ ተጠቅሜያለሁኝ። ቆንዶ በርበሬው በጣም taste ኡን አዲስ taste አምጥቶልኛል፣ ወድጀዋለሁኝ። ያው አሁን ሊጤን እንደዚህ በዚህ መልክ አብኩቼ ሞቅ ያለ ቦታ ላይ ሸፍኜ አስቀምጠዋለሁ ማለት ነው። አሁን ለይሄን ኩፍ እንዲልልኝ ከ1 ሰዓት ተኩል በላይ ፈጅቶብኛል። በደንብ ኩፍ ማለት አለበት፣ ጤፉ ጊዜ ስለሚፈጅ ማለት ነው። በትዕግስት መጠበቅ አለብን። አያችሁት? አሁን ከ1 ሰዓት ተኩል በኋላ ሊጡ እንደዚህ በደንብ ኩፍ ብሎልኛል። እዩት። አሁን ይሄንን እንግዲህ ትሬ ላይ፣ ዳቦ መጋገሪያ ትሬ ላይ አረግና በ200 ዲግሪ ለ45 ደቂቃ አበሰልኩት ማለት ነው። አሁን ይህንን የመሰለ ዳቦ Color ኡ የሚያምር፣ በዛ ላይ ደግሞ ጤናማ የሆነ ዳቦ እንደዚህ መልኩ አያምርም? ዶናት ነው የሚመስለው በእውነት እኔ በጣም ወድጀዋለሁኝ። አሁን ቆርሼ ደግሞ እናየዋለን ማለት ነው። በጣም ነው የምትወዱት እና ውስጡ ራሱ ልዩ ነው። ፍርፍር ያለ ደረቅ ያለ ዳቦ ነው የሆነው። ምክንያቱም እንደነገርኳችሁ ጤፉ መታመሱ ደግሞ ጥሩ ሳይሆን አይቀርም መሰለኝ። ቆንጆ ዳቦ አግኝቻለሁኝ። እናንተም ተጠቀሙ በዚህ መንገድ እዩት። በጣም ለጤና የሚመች የዳቦ አይነት ሆኗል። እና ጤፋችን እንግዲህ ዳቦም ኬክም እንጀራም ገንፎ ቂጣም ሁሉ ነገር መሆን የምትችል ጤና የሆነ በልተነው የሚስማማን ስለሆነ አበላላችንን በዚህ መንገድ ማስተካከል እንችላለን። ስንዴን avoid ማድረግ አለብን። ይሄ አሁን ዳቦ የሚጠቅመው ለልጆች ራሱ ትምህርት ቤት ሳንዱች አድርገው የሚቀባ ነገር ቀብታችሁ በ cheese ም ሆነ በምንም ነገር slice slice አድርጋችሁ ቆርጣችሁ ለትምህርት ቤት ምሳቃ ራሱ መሆን የሚችል ነው። እኛም ራሱ ስራ ቦታ ይሄንን ምሳችንን በሳንዱች መልክ ይዘን መሄድ እንችላለን። ይሄንንም እንደዚሁ ይዘን ሄደን ከቆንጆ ሻይ ከቡና ጋራ ምሳ መሆን የሚችል የዳቦ አይነት ነው። እንደምታዩት በጣም ነው የሚያጠግበው። ሆድ ያዝ ያደርጋል። ስሩ፣ ተጠቀሙ፣ ብሉ ነው የምለው። ያው እንደምታውቁት እኔ እባካችሁ ብሉ ነው አይደል ሁሌ የምለው። ይሄ የኢትዮጵያዊነት መገለጫ ነው። ብሉ እባካችሁ፣ እንብላ፣ እንጠጣ ኢትዮጵያዊነት ነው። ኢትዮጵያዊነታችንን በእንደዚህ ነው። እባካችሁ በያለንበት ቦታ መልካም እንሁን። እንዲሁም ደግሞ ጥሩ ነገር ለመስራት ከሰዎች ጋር በሰላም እንድንኖር የዘር ፖለቲካን ሁሉ ትተን የሃይማኖትን ጦርነት ትተን ሁላችንም አንድ የእግዚአብሔር ፍጡር አንድ ሰዎች ነን በሚለው ተከባብረን እንኑር ነው የምለው በዚሁ አጋጣሚ። አሁን እንግዲህ የኬኩን syrup ለመስራት የተጠቀምኩትኝ 2 ሲኒ ስኳር፣ 2 ሲኒ ሙሉ ስኳርና 3 ሲኒ ውሃ ተጠቅሜያለሁኝ። ውሃውን ግን እኔ ትንሽ በዛ አድርጌዋለሁኝ። እናንተ ግን በ2 ሲኒ ውሃ ወይም በ1 ሲኒ ውሃ ወፈር ያለ syrup መስራት ትችላላችሁ። አሁን እዚህ ጋር እንደምታዩት የጨመርኩትኝ የቀረፋ powder ነው። የቀረፋ powder ኡ በጣም taste ያደርገዋል። ቀረፋም ደግሞ ለጤና ጥሩ ነው። ሎሚ፣ ግማሽ ሎሚ ጨምሬያለሁኝ። ሎሚውን ጁሱን መጨመር ትችላላችሁ እናንተ። እንዲሁም ደግሞ የምትፈልጉትን ግብአት ለምሳሌ ለ taste የምትፈልጉት ነገር ካለ ሌላ ማጣፈጫ እዚህ ላይ ጨምራችሁ የተለየ አርጋችሁ ማጣፈጥ ይቻላል ማለት ነው። አሁን ይሄንን እያማሰልኩኝ አንተከትከዋለሁኝ። አሁን እንደዚህ እያማሰልን ትክትክ ካደረግን በኋላ ቀረፋውና ስኳሩ ሎሚው በደንብ መዋሃድ አለበት። Taste ኡ በደንብ እንዲመጣ ማለት ነው። አሁን ይሄ ነው እንግዲህ ኬክ የሚያደርገው። ኬክ እንደምታውቁት ጣፋጭ ስኳሩ የሚጨምሩት ክሬም ምናምን አይደለ ኬክን ኬክ የሚያደርገው። አሁን እኛም ታዲያ በዘዴ አጣፍጠን መመገብ እንችላለን ማለት ነው። አንዳንድ ጊዜ እንደዚህ ጣፋጭ ሲያምረን፣ ሁሌ ሳይሆን አንዳንዴ እንዲህ ጣፋጭ ውል ሲለን ይህንን አዘጋጅተን በቤታችን ወዲያው አዘጋጅተን መጠቀም የምንችለው የ dessert አይነት ነው። ተጠቀሙት። አሁን አያችሁ syrup ኡ አለቀ ማለት ነው። እዚህ እቃ ውስጥ ጨምርና ቀዝቀዝ ትንሽ ቀዝቀዝ እንዲል አደርገዋለሁ። ከዛ slice slice ዳቦ እቆርጥና በመልክ አድርጌ አዘጋጅቻለሁኝ። አሁን እዛ ላይ slice ኡ ላይ እጨምርና ለትንሽ ጊዜ እንዲዋሃድልኝ አስቀምጠዋለሁ ማለት ነው። አዎ እንዲገባ ዳቦ ውስጥ እንዲገባ በደንብ መጨመር አለብን፣ ዙሪያውን ማለት ነው። ልስልስ ብሎ በደንብ የጤፍ ስለሆነ ጠንከር ስለሚል ነው እኔ juice ኡን sorry syrup ኡን ያቀጠንኩትኝ። እናንተ ወፈር ያለ syrup ማድረግ ትችላላችሁ። ግን እኔ ይሄን በጣም ወድጀዋለሁኝ። አያችሁት? አሁን ልስልስ ያለ ይሄ የኢትዮጵያ ተቆራጭ ኬክ ትዝ ይላችኋል። ይሄ brown ተቆራጭ ኬክ ድሮ ልጅ ሆነን የምንበላው ነበረ። Taste ኡ በቃ exactly እሱ ነው taste ኡ። ትወዱታላችሁ። እኛ በደንብ enjoy አድርገነዋል። ያው የኬክ አፍቃሪዎች እንግዲህ ይሄን ሰርታችሁ ተጠቀሙ። እዚህ ጋር dry fruit ኦችን አርጌባታለሁኝ። Dry fruit ኡ ያው Taste ኡንም ያሳምር ያጣፍጥልናል። እንደገና ደግሞ መልኩንም ያሳምርልናል። ይኸው እንግዲህ የሰንበትን ቡና የ Sunday ን ቡና እየቆላሁኝ ነው። ምሳ ከበላን በኋላ ቡናችንን ጨስ ጨስ፣ ዳቧችንን ቆርሰን ኬካችንን በልተን በዚህ መልክ ሰንበትን አሳልፈናል። እናንተም እንግዲህ ለፋሲካ ይሄን ዳቦ ጋግራችሁ እንድትጠቀሙ please። ካዘጋጃችሁት ደግሞ በ comment ላይ አስቀምጡልኝ። ሀገር ቤት ያላችሁ specially ጤፉ በቀላሉ ስለሚገኝ ይህን ዳቦ ተጠቀሙ ነው የምለው። እንዲሁም በውጭ ሀገር የምትኖሩ ጤፍ በየቦታው ይሸጣልና ኦንላይንም ላይ ይሸጣል። ገዝታችሁ ይህን ዳቦ ጋግሩና ለልጆቻችሁም ለእናንተም ጤናማ የሆነ ነገር ተጠቀሙ ነው የምለው። ይኸው እንግዲህ በቀደም ያያችኋት ዶሮ ለምን ያለች አይደለም ምስር፣ ይኸው በእሷ ምሳችንን በልተን እንደምታዩት dessert ኣችንን አቅርበን እንግዲህ ቆንጆ ሰንበትን በእንደዚህ መልክ አሳልፈናል። እዩት፣ መልኩ ራሱ የኬኩ አያምርም? ይኸው ዶሮ ለምኔን እንግዲህ ይኸው አጣጥመናታል። እናንተም እንግዲህ የምሰራቸው ምግቦች ቪዲዮዎቼን የፀጉርም የፊት ቆዳን በሙሉ የምታዩትን ሁሉ እግዚአብሔር ያክብርልኝ። እያያችሁ ቪዲዮዬን በ comment ም ጥያቄም የጠየቃችሁኝ ያላችሁ ያልመለስኩትም አለ እመልሳለሁኝ። እንዲሁም ደግሞ በዛሬው ቀን አዲስ የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ እያልኩኝ ለዛሬ እንግዲህ በዚህ ሰናበታችኋለሁኝ። ቪዲዮን ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ ማለት ነው። እንዲሁም ደግሞ ለቤተሰቦቻችሁ ለዘመዶቻችሁ share ብታደርጉት ቤተሰብ እንሆናለን ማለት ነው። በተረፈ መልካም የተባረከ ጊዜ የተባረከ ዘመን እንዲሆንልን፣ ሰላም እንዲመጣልን፣ በሽታ ጠፍቶ ዓለም ሁሉ ሰላም እንዲሆን እንድናመሰግን እግዚአብሔርን እንድናመሰግን የእሱ ፍቃድ ይሆንልን። በያላችሁበት ዓለም ላይ ሁሉ ኢትዮጵያኖች፣ ኤርትራውያኖች የተባረከ ጊዜ የተባረከ የጾም ጊዜ የሙስሊሙም የክርስቲያኑም ጾም ደግሞ በአንድ ላይ ሆኖልን አይደል? እሱ እግዚአብሔር ይመስገን። በአንድ ላይ እየጸለይን እንግዲህ እስከ መጨረሻው እንጓዛለን። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሁላችሁንም ወዳችኋለሁኝ። ደህና ሁኑልኝ። Bye።